በትራምፕ ትዕዛዝ የተጀመረው አሰሳና የጅምላ እስር ኢትዮጵያውያን ስደተኞች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። በአሜሪካ ሕገ ወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የአገሪቱ የስደተኞች እና የጉምሩክ ተቋም የሆነው Immigration and Customs Enforcement ICE የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒውዮርክ፣ ኒው ጀርሲ እና ማያሚ ነው። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው አገራት እንደሚመልሱ ቃል ሲገቡ እንደነበር አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም ሆማን አሰሳ አድርጎ ማሰር እና ሰዎችን ወደ መጡበት አገር የመመለስ ሥራ በቁጥር ይጨምራል ሲሉ ተናግረዋል። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን አሳልፈዋል። በስደተኞች ጉዳይ ላይ ቶም ሆማንን የሾሙትም ትራምፕ ናቸው። የማያሚ እና የቺካጎ ከንቲባዎችን ጨምሮ ሌሎችም ከፍተኛ ባለሥልጣናት አሰሳው እና አፈሳው ላይ ያላቸውን ጥያቄ አንስተዋል። ዴሞክራቶችም የትራምፕን ውሳኔ ኮንነዋል። ትራምፕ ከስደተኞች ጋር በተያያዘ ካስተላለፏቸው ውሳኔዎች መካከል ሕጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ነው። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎችን ያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሃውስ በመመለሳቸው በአሜሪካ ያለ ፍቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉም ብዙዎች ይፈራሉ። የሕግ ባለሙያዎች እና የስደተኞች መብት ተሟጋቾች ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የሕግ፣ የሎጂስቲክስ እና ሌሎችም መሰናክሎች ሊገጥሟቸው እንደሚችሉ ሲገልጹ ነበር። ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳ እና እስር ግን አብዛኞቹን ስደተኞች እንዲሁም ጥገኝነት ጠያቂዎች ያሰጋ ነው። እስካሁን የኢሚግሬሽን ፖሊሶች በቁጥጥር ስር ከዋሏቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት አገር እንዲመለሱ ማድረግ ተጀምሯል። ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸውን ስደተኞችን አልቀበልም ባለችው ኮሎምቢያ ላይ 25% ታሪፍ ለመጣል በመዛት ውሳኔያቸው ተቀባይነት እንዲያገኝ ጫና ማሳደራቸውን ቀጥለዋል። ለመሆኑ በአሜሪካ እየተካሄደ ያለው አሰሳ፣ እስርና ሰዎችን ወደ አገራቸው የመመለስ ዘመቻ ኢትዮጵያውያን ስደተኞችን ምን ያህል ያሰጋል በሚለው ዙሪያ የሕግ ባለሙያ አስተያየት ጠይቀናል። በአሜሪካ ባለፈው ሳምንት በተጀመረው አሰሳ ሰነድ አልባ ስደተኞች የሆኑ ስደተኞች በሙሉ በቁጥጥር ስር እንደሚውሉ ማዘዛቸውን የስደተኞች ጉዳይ ኃላፊው ቶም ሆማን ተናግረዋል። ሰነድ አልባ ስደተኞች የሚባሉት የትኞቹ ናቸው በሚል የጠየቅናቸው በአሜሪካ የሕግ ባለሙያ እና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ጋቢሳ የጥገኝነት ጉዳያቸው በየትኛውም የአሜሪካ መንግሥት ተቋም የማይታወቁትን መሆኑን ይናገራሉ። በመደበኛ ፍርድ ቤትም ይሁን የስደተኞችን ጉዳይ በሚመለከተው ፍርድ ቤት እየታየ ያለ ጉዳይ የሌላቸው ስደተኞች ሰነድ አልባ ስደተኞች በሚለው ውስጥ የሚካተቱ ናቸው። US Citizenship and Immigration Service CIS የሚባለው በአሜሪካ ለጥገኝነት ጥያቄ የሚያቀርቡ ሰዎችን ጉዳይ በመመልከት ፈቃድ የሚሰጠውና የሚከለክለው ተቋም ጉዳያቸውን ያልያዘ ሰዎችም ሰነድ አልባ በሚለው ውስጥ ይገኙበታል። ስለዚህም ፕሮፌሰር ሄኖክ ከአሜሪካ መንግስት ኤጀንሲዎች ጋር የሚያገናኛቸው ጉዳይ የሌላቸው ስደተኞች አደገኛ ሁኔታ ውስጥ ናቸው ይላል። በፍርድ ቤት ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸውና እዚህም እዚያም እየተደበቁ የሚኖሩ አሊያም በፍርድ ቤት ቀጠሮ ያልሰጣቸው እንዲሁም ወደ ፍርድ ቤት ጉዳያቸውን የመውሰድ ዕድል የሌላቸው ሰዎችም ይህ የማባረሩ እርምጃ ይመለከታቸዋል። በፍርድ ቤት ጉዳያቸው እንዲታይ ቀጠሮ በማስያዝ ወይም የቀጠሮ ቀን በመጠባበቅ ላይ ያሉት ግን አስጊ ሁኔታ ውስጥ እንዳልሆኑ በአሜሪካ የሕግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ያስረዳል። የስደተኞችን ጉዳይ በፍርድ ቤት የሚከታተሉት ባለሙያው አሰሳ እና ጅምላ እስር እየተከናወነ መሆኑ ያስደነገጣቸው ኢትዮጵያውያን ስደተኞች ሁሉም ሰው በፖሊስ ተይዞ ወደ አገር ቤት የሚወረወር መስሏቸው ፈርተው ነበር ይላሉ። ሆኖም ግን ይሄ እንደማይሆን ባለሙያው ያስረዳሉ። ማንም ሰው መንገድ ላይ አቁሞ መጠየቅ አይቻልም፣ ይሄ በቆዳ ቀለም ሰዎችን ኢላማ ማድረግ ነው፣ ወንጀል ነው ሲሉ ያስረዳሉ። አሰሳውን እና እስሩን እያካሄዱ ያሉት አካላት በአሁኑ ጊዜ እርምጃ እየወሰዱ ያሉት ሰነድ አልባ ስደተኞች ይገኙባቸዋል ተብለው ቀደም ሲል በተለዩ የሥራ ቦታዎች እና ማንነታቸው ተለይቶ በሚፈለጉት ላይ መሆኑን ሪፖርቶች ያመለክታሉ። ትራምፕ የስደተኞችን ጉዳይ የሚከታተሉ የፍርድ ቤት ሰራተኞችን ማባረራቸውና በኃላፊነት የሾሟቸው ባለሥልጣኖችም በስደተኞች ጉዳይ እንደሳቸው አይነት ተቋም ያላቸው መሆኑ ብዙዎችን ያሰጋ ነው። ይህ ውሳኔ ጥገኝነት የመጠየቅ ሂደትን ሊያጓትት ይችላል በሚል የተጠየቁት የሕግ ባለሙያ እና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት የስደተኞች ጉዳይን የሚከታተሉ ዳኞች እና ባለሙያዎች መባረራቸው የስደተኞች ፍርድ ቤት ላይ የሚወሰኑ ውሳኔዎችን ማስወገጃ መንገድ ነው። ሂደቱ ይጓተታል፣ የስደተኞች ጉዳይ ፍርድ ቤት በጣም የሚጓተትም ይሆናል ሲሉ ያስረዳሉ።
የስደተኞችን ጉዳይ የሚከታተሉ ፍርድ ቤቶች ሰራተኞች መባረር የፍርድ ቤቶች በሚመለከቷቸው ጉዳዮች የመጨናነቅ ሁኔታ እንዲፈጠርና የፍርድ ቤት ቀጠሮዎች እስከ ዓመት እና ከዚያ በላይ እንዲዘገዩ እንደሚያደርግ ያክላሉ። ሆኖም ግን ይህ ሁኔታ ስደተኞች ጉዳያቸውን በፍርድ ቤት የማቅረብ መብታቸውን፣ በፍትህ የመዳኘት መብታቸውን መንጠቅ እንደማይቻል ያስረዳሉ። አሰሳና የጅምላ እስር ከተካሄደባቸው ግዛቶች አንዱ በሆነው ቺካጎ ከንቲባ የሆኑት ብራንደን ጆንሰን ሰዎች የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ገልጸው ሰዎች መብታቸውን እንዲያውቁም አስታውሰዋል። ወታደራዊ አገልግሎት የሰጡ ሰዎችን ጨምሮ ሰነድ አልባ ነዋሪዎች እና ዜጎች በአሰሳው መያዛቸውን የገለጹት የኒውዮርክ ከንቲባ ራስ ባራካ በበኩላቸው ሰዎች በሕገ ወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አታይም ብለዋል። አንዳንድ የአሜሪካ ግዛቶች ስደተኞች የፌዴራል መንግስትን አሰሳና የጅምላ እስርን በመሸሽ እነሱ ጋር ከለላ እንደሚያገኙ አስታውቀዋል። የሕግ ባለሙያ እና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት የፌዴራል መንግስት የተወሰነ ስልጣን ነው ያለው፣ ከአንድ ግዛት ግለሰቦችን የመውሰድ መብት የለውም። የግዛቶች ሉዓላዊነት የተጠበቀ እንደሆነ በመጥቀስ የፌዴራል መንግስትን ድጎማ አንፈልግም ብለው ከለላ የሚሰጡ ግዛቶች በአሜሪካ ይገኛሉ። አንድ ስደተኛ ከአንድ ግዛት ወደ ሌላው ሲሄድ የግዛት መታወቂያ ብቻ ሳይሆን የፌዴራል መታወቂያ መያዝ ያስፈልጋል የሚል ሕግ ወጥቷል። ስለዚህ ከአንድ ግዛት ወደ ሌላው ሲሄዱ ችግር ውስጥ ሊገቡ ይችላሉ። ሆኖም ግን ከለላ በሚሰጡ ግዛቶች መኖር ይችላሉ ሲሉ አብራርተዋል። በእነዚህ ግዛቶች መኖር ቢቻልም የስደተኞችን ጉዳይ የሚመለከተው የፌዴራል መንግስት ስለሆነ ግዛቶች በስደተኞች ጥያቄ ጉዳይ መፍትሄ መስጠት እንደማይችሉ ባለሙያው ያስረዳሉ። እነዚህ ግዛቶች ሰራተኛ በመፈለግ በሰብአዊነት ተቆርቁረው አሊያም ከፌዴራል መንግስት ጋር ባላቸው የፖለቲካ ልዩነት ለስደተኞች ከለላ ሊሰጡ ይችላሉ። የትራምፕ ዳግም ወደ ስልጣን መመለስን ተከትሎ በአሜሪካ ውስጥ ያሉ ያልተመዘገቡ በሚሊዮን የሚቆጠሩ ስደተኞች በአሁኑ ጊዜ ጭንቅ ውስጥ ገብተዋል። ትራምፕ በምርጫ ቅስቀሳቸው ወቅት ስደተኞችን በወንጀለኝነትና በህብረተሰቡ ውስጥ ፍርሃትን በሚፈጥር ሁኔታ በመፈረጅ የሚያደርጓቸው ንግግሮች ለዘመናት የዘለቀውን የአሜሪካንን ጥገኝነት ጠያቂዎች ተቀባይነት ዝና የሚቀይር ነው። ይህ በቀጣይ 4 የትራምፕ የስልጣን ዘመን የሚቀጥለው ስደተኞችን የማሳደድ እርምጃ ተጠናክሮ የሚቀጥል ይመስላል። ፕሮፌሰር ሄኖክም በጣም እርግጠኛነት የጎደለውና አስፈሪ ይሆናል ሲሉ ቀጣዩን የትራምፕ 4 የስልጣን ዓመታትን ይገልጻሉ። ሆኖም ግን ተስፋ እንደማይቆርጡ እና የሚለወጡ ነገሮች የሚኖሩ በአገሩ አሜሪካ እተማመናለሁ ሲሉም ሊኖር የሚችለውን ተስፋ ይጠቅሳሉ። ፕሬዝዳንት ትራምፕ ዛሬ አይደለም የመጡት፣ ከስልጣን ሲወርዱ የአገሪቱ ዴሞክራሲ ቀጥሏል። አሜሪካ የ250 ዓመት ልምድ ያካበተች ነች፣ ዛሬ ላይ ተነስቶ የሚቀየር የለም ይላሉ። ባሳለፍነው ሳምንት መጨረሻ ቀናት አርብ 538፣ ቅዳሜ 593 እና እሁድ 286 ሰዎች በጅምላ ተይዘዋል። በጆ ባይደን የ4 ዓመታት አስተዳደር ዘመን ከአሜሪካ ተባረው ወደ አገራቸው የተመለሱ 1.5 ሚሊዮን ስደተኞች ናቸው። ዜናው የቢቢሲ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።